በርካታ ህጻናት በጣም ውስጥ የሚሰማኝ እኔ ልጄ ንጹህ ናት። ከእውነተኛው አምላክ ከአባቷ ነው የሄደችው። ግን
ምን አይነት ዘመን ላይ ነው የደረስነው? የ7 ዓመት ህፃን ልጅ ተደፍራ ተጥላ ባህር ዳር ተገኝታለች። እንዴ ያንን ቪዲዮ ያየ ማልቀስ አይደለም፣ እንደ እናት እንደወለደ ማልቀስ አይደለም፣ ራሳችሁን አጥፉ ነው የሚለው። Interview ን አዳምጡት። መድፈሩ ብቻ አይደለም፣ እንዲህ ጉሮሯን ያነቀው የአምስት ጣቱ አሻራ ላዩ ላይ አለ። እሱ አይደለም የደፈራት፣ እንዳለ ማህፀኗ ተበትኗል። ታዲያ እንደ አንድ ሴት ልጅ እንዳላት የእኔ ልጅ ብትሆንስ ብላችሁ ብታስቡ አይምሮ ያማል፣ አይምሮ ያማል። እግዚአብሔርን እኔ እኮ ትናንት ብቻዬን አልቅሼ ትቼው ነበረ። አሁን በዚህ ልጅ የተነሳ ነው ያነሳሁት።
ልሽ አሁን ነው መንግስት ካለ ዝርያ፣ አሁን መንግስት ካለ መጮህ የሚቻለው አሁን ነውና፣ ምክንያቱም ሰው በሆነ ነገር በፖለቲካ የሆነ ነገር ሲሆን እርምጃ ይወሰድበታል። ይቺ አንድ ፍሬ ህፃን ልጅ ፈልጋ መርጣ እንትን ብላ አይደለም ወይ በፍላጎቷ ሆቴል ተቀጣጥራ አይደለም። ይቺን አንድ ፍሬ ህፃን ልጅ እንደፈለገ ተጫውቶ ገሎ ዝርያዬ በጣም በቃ ይሄ ጭካኔ የመጨረሻ የጭካኔ ጭካኔ ነው። እንደው መንግስት ካለ ለዚህ ሰውዬ ፍትህ ነው የሚያስፈልገው። ይሄ ማሰር ምናምን አይደለም። ይሄን ጀርባውንና እግሩን ወደኋላ አስሮ ጉንዳን ላይ ማንከባለል ነው። እንደዚህ አይነቱን ሰው አሰቃይቶ መግደል መድኃኒዓለምን ነው። አለበለዚያ ብዙ ደፋሪዎች ነው የሚፈበረከው። እውነቴን ነው የምልሽ ዝርያ በቃ።
ፍትህ ለሚጣ። በነገራችን ላይ ለቤተሰቦቿ መጽናናትን እንመኛለን። ይህ ደደብ አረመኔ ግን የሞት ፍርድ ራሱ ሲያንሰው ነው። ይሄንን ማለት ነው አንጠልጥሎ በገመድ ሲጥ አድርጎ ገሎ መንገድ ላይ እየጎተቱ ለህዝቡ ማሳየት ነው። በጣም ነው ያዘን ነው።
እና guys እውነት በጣም ታሳዝናለች ልጅቷ። የተፈጸመባት ግፍ በጣም የሚያስጠላ የሚዘገን ነው በእውነት። ህፃን ልጅ ላይ በጣም ከባድ ነው። ራሷን መቆጣጠር ማትችል፣ መከላከል የማትችል፣ ምንም ነገር የማታውቅ ህፃን ልጅ ላይ የተፈጸመው ነገር በጣም ያሳዝናል። እና የግድ እኛ ቤት መግባት የለበትም። የግድ ሰው ቤት መግባት፣ ሁሉም ቤት ማልቀስ የለበትም። በዚህ ጉዳይ ገባችሁ? የሆነ ነገር ቢሆን ማስተማሪያ ቢኖር፣ ምናልባት ይሄ ነገር ከዚህ በፊትም የተፈጸሙት ቢማሩ ይሄ ነገርም አሁን ላይደገም ይችላል እና
ይሄ አረመኔ እንደዚህ አይነት ሰው እናቱ ወለደችው ሳይሆን አራችሁ ነው የሚባለው።
የሚያስተምር ቅጣት ነው የምንፈልገው በእውነት።
ለዚህ ልጅ ግን ትክክለኛ ፍትህ ያስፈልገዋል።
ለዚህ ነው እኔ በጣም የሚገርማችሁ፣ ለዚህ ነው የኢትዮጵያ ሕግን በጣም የምጠላው። አንዳንድ ሕግ በተለይ ህፃናት ላይ ብዙ ህፃናት ቤት ይቁጠረው ተደፍረው ተደፍረው የሞቱ፣ ካልሞቱም በቁም የሞቱ በርካታ ህፃናት አሉ። ህጉ በጣም ቀሽም ህግ ነው። እኔ ልጅ ስላለኝ በጣም ነው ፊልም የማደርገው። የኢትዮጵያ ህግ ህፃናት ሲደፈሩ የሚወሰደው እርምጃ ሌላ ህፃናት እንዲደፈሩ የሚያበረታታ አጉል ከሃይማኖት ይሄ culture ኣችን ከሚባል ውጥንቅጥ ፍልስፍና ውስጥ መውጣት አለበት። የገደለ ለዛውም ህፃንን ልጅ የደፈረ የገደለ መገደል ነው ያለበት አደባባይ ላይ። ከፍልስፍና ውጡ። የኛ culture የኛ ሃይማኖት ምናምን የሚባለው ነው ህፃናትን እየጨረሰ ያለው የኢትዮጵያ ህግ ማለት ነው። አሁን እዚች ጋር የምታዩት ህፃን ልጅ እግዚአብሔር ነፍሷን ይማረውና አስቡት፣ ልጅ ያላችሁ በመላ ዓለም ያላችሁ የ7 ዓመት ህፃን ልጅ በአሸዋ አፏን አፍኖ ደፍሮ ማህፀኗን አስቧት። የህፃን ልጅ ማህፀንን ግን ታስቡታላችሁ? ደፍረው ገሏታል። የዚህ አይነት ቤት ይቁጠረው። በየገጠሩ በየከተማው ተደፍሮ የታፈነ የወሬው እንዳይወራ እንዳይነገር ተደርጎ ስንት መከራ አለ። ህፃን ልጅ የሚደፍር ዜጋ መሰቀል መገደል ነው ያለበት። የማይሆን ቀሽም የሆነ የህግ ገና ህፃኖችን ይጨርሳል። እንዴት ነው ኢትዮጵያ ህፃን ልጅ የሚያድገው?
እንዴት ነው ህፃን ልጆችን ሊያድጉ የሚችሉት በዚህ አካሄድ? ህፃን ልጅ የደፈረ አይደል እንዴ እቃና ንብረት ከሰረቀ ጋር 15 ዓመት 20 ዓመት ምን ያደርግለታል? ቁጭ አድርገህ ማረሚያ ልታበላው። የገደለ አደባባይ በገመድ ነው ሲጥ አድርጎ መግደል። ምን ሊያደርግ ነው የምታስቀምጡት? ህፃናትን ወላጆቻቸው ምን ያህል አይምሯቸው እንደሚታመም ታውቃላችሁ? ዘመናቸው ቀሽም ህግ ነው። በጣም አስቀያሚ ህግ ነው ያለው ኢትዮጵያ ውስጥ። ኢትዮጵያ ውስጥ ህፃናት እንዲደፈሩ የሚያበረ የሴቶች የህፃናት ጉዳይ ሚኒስቴር ምንም የሚሰራው ነገር የለም። ወሬ። ለተደፈሩ ህፃናት ይገደል ቢሆን አሃ እና አሜሪካ፣ ሌሎች ሌሎች ሀገሮች፣ አረብ፣ ሌሎችም ሀገሮች ይገደል የሚሉት ሃይማኖት ስለሌላቸው ይመስላችኋል? የሰው ልጅ በህግጋት የሚኖር ነው። የሰው ልጅ አንዳንዱ ከእንስሳ ስለማይለይ ህግ ነው የሚያስተካክለው። ትገለዋል፣ ሲገል ይገደላል፣ ያስተካክላል እንጂ እንዴት ሌሎቹ ህፃናትን አይደለም ደፍረ ተተናኩለ 20 ዓመት 30 ዓመት ትጠጣለህ። እኛ ሀገር ግን ገሎ 20 ዓመት ይልሃል። እሱም በዘመድ ይወጣል፣ እሱም ቦይ በብር ይወጣል። ህፃን ልጅ እንዲህ እያሉ በየቤቱ አልቀዋል። ህፃን ልጅ አልቀዋል፣ በቃ አልቀዋል። እኔ ለኢትዮጵያ እናቶች መልእክቴ ልጅሽን ጠብቂ፣ አባት ልጅህን ጠብቅ፣ በተለይ እናት ልጅሽን ጠብቂ። ማንንም እንዳታምኚ። የሰው ልጅ አውሬነቱ በዝቷል። ህሊናውን እየሳተ ነው። ይሄ ጎረቤት የእንትና ልጅ፣ ያክስቴ ልጅ፣ ያጎቴ ልጅ እያልሽ ህፃናትን በተለይ እድሜያቸው ከፍ እያለ ሲመጣ ሰው አይምሮው አውሬ ሆኗል። ልጆቻችሁን ጠብቁ። ህግ አያድንላችሁ። ህጉ ከህፃን ልጅሽ ከሞተች በኋላ 20 ዓመት 15 ዓመት አስገብቶ እንጀራ ሊያበላው እጅግ አስነዋሪ ነው። እናትና አባቶቹ እንዴት ነው የሚኖሩት? ህፃንን ልጅ በእግዚአብሔር ምን አይነት መንፈሳም ነው? ወይኔ እዚህ ዘመን ላይ መፈጠር ሲያስጠላ። ህፃንን ልጅ እንደዚህ በግድ ይዞ መድፈር ምን አይነት ስሜት ነው የሚኖራችሁ? እግዚአብሔር ይገስጻችሁ። የሰይጣን መንፈስ ነው በእርግጥ አውቃለሁ። ግን አዎ ሰይጣን ከሆነ የገደለ የደፈረ ህፃን ልጅን የደፈረ እዛ አደባባይ ላይ ብሰቅለው ህፃናትን ቀና ብሎ አያይም ነበር። ህጉ ነው የሚያስገድል። ወላጅ ነኝ፣ ልጆች አሉኝ። በጣም ነው ውስጥ የሚረበሸው።
በርካታ ህጻናት በጣም ውስጥ የሚሰማኝ እኔ ልጄ ንጹህ ናት። ከእውነተኛው አምላክ ከአባቷ ነው የሄደችው ግን።
ዘመን ላይ ነው የደረስነው። የ7 ዓመት ህፃን ልጅ ተደፍራ ተጥላ ባህር ዳር ተገኝታለች። እንዴ ያንን ቪዲዮ ያየ ማልቀስ አይደለም፣ እንደ እናት እንደወለደ ማልቀስ አይደለም፣ ራሳችሁን አጥፉ ነው የሚለው። Interview ን አዳምጡት። መድፈሩ ብቻ አይደለም፣ እንዲህ ጉሮሮዋን ያነቀው የአምስት ጣቱ አሻራ ላዩ ላይ አለ። እሱ አይደለም የደፈራት፣ እንዳለ ማህፀኗ ተበትኗል። ታዲያ እንደ አንድ ሴት ልጅ እንዳላት የእኔ ልጅ ብትሆንስ ብላችሁ ብታስቡ አይምሮ ያማል፣ አይምሮ ያማል። እግዚአብሔርን እኔ እኮ ትናንት ብቻዬን አልቅሼ ትቼው ነበረ። አሁን በዚህ ልጅ የተነሳ ነው ያነሳሁት።
ልሽ አሁን ነው መንግስት ካለ ዝርያ፣ አሁን መንግስት ካለ መጮህ የሚቻለው አሁን ነውና፣ ምክንያቱም ሰው በሆነ ነገር በፖለቲካ የሆነ ነገር ሲሆን እርምጃ ይወሰድበታል። ይቺ አንድ ፍሬ ህፃን ልጅ ፈልጋ መርጣ እንትን ብላ አይደለም ወይ በፍላጎቷ ሆቴል ተቀጣጥራ አይደለም። ይቺን አንድ ፍሬ ህፃን ልጅ እንደፈለገ ተጫውቶ ገሎ ዝርያዬ በጣም በቃ ይሄ ጭካኔ የመጨረሻ የጭካኔ ጭካኔ ነው። እንደው መንግስት ካለ ለዚህ ሰውዬ ፍትህ ነው የሚያስፈልገው። ይሄ ማሰር ምናምን አይደለም። ይሄን ጀርባውንና እግሩን ወደኋላ አስሮ ጉንዳን ላይ ማንከባለል ነው። እንደዚህ አይነቱን ሰው አሰቃይቶ መግደል መድኃኒዓለምን ነው። አለበለዚያ ብዙ ደፋሪዎች ነው የሚፈበረከው። እውነቴን ነው የምልሽ ዝርያ።